So I thank God, Jesus Christ in His name. My question for you, Dr. Zakir Naik. My question is this. Your favorite
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዶክተር ዛኪር ናይክ አላህ ይጠብቀውና በቅርቡ ኬንያ ላይ ነበረ፣ የተለያዩ ትምህርቶችን ሰጥቷል። እንደሚታወቀው የዶክተር መድረክ ክርስቲያን ወገኖቻችንንም ያሳትፋል። እናም የኬንያው መድረክ ላይ አንድ ኢትዮጵያዊ ገመቹ የሚባል ክርስቲያን ወገናችን ጥያቄ የመጠየቅ እድል አጋጥሞት ነበረ። በነገራችን ላይ ቪዲዮን አይቼዋለሁኝ። የሀገራችን ክርስቲያኖች፣ የኢትዮጵያ ክርስቲያኖች በሄዱበት ትለዩዋቸዋላችሁ። የንጽጽር ክህሎት የላቸውም። ተጨማሪ ጥያቄ የመጠየቅ ክህሎት የላቸውም። እንግዲህ ኢትዮጵያዊ ገመቹ ጥያቄ የመጠየቅ እድል ተሰጥቶት ዶክተር ዛኪር ጋር በጉራ ክህሎት ተሞልቶ ነው የቀረበው። በፈጣሪ በኢየሱስ ስም እያለ ሲጀምር ነበር። በመጀመሪያ ኢየሱስ ፈጣሪ አይደለም። መጽሐፍ ቅዱስን አንብቦት አያውቅም። በነገራችን ላይ አጠቃላይ ማለት ይቻላል ክርስቲያኑ ማህበረሰብ መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ይሁን አይሁን አያውቅም። Normally የተጫነባቸውን ነው ይዘው የሚኖሩት። ኢየሱስ ፈጣሪ ነው ተብሎ ተጫነባቸው፣ ያንን ይዘው ይኖራሉ እንጂ ኢየሱስ ፈጣሪ ይሁን አይሁን አያውቁም። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ አይደለም። መጽሐፍ ቅዱስ በግልጽ አማርኛ የኢየሱስን ፈጣሪነት ይቃወማል። እናም ጉረኛው ገመቹ በፈጣሪ በኢየሱስ ስም ብሎ ጀመረ። ጥያቄ መጠየቁን ትቶ ከዶክተር ዛኪር ጋር ክርክር ገጥሞ ነበረ። ይህን ቪዲዮ እንድሰራ ያደረገኝ የእኛ ሀገር ክርስቲያኖች ገመቹ ዶክተር ዛኪርን አሸነፈው ብለው ቪዲዮ ሰርተው ምናምን አይቼ በጣም ነው የሳቁት። ካፊሮች ልክ እንደ ማንቸስተርና አርሰናል ጨዋታ አሸነፈ ተሸነፈ የሚል እንጂ ለእውነት የሚኖሩ ሰዎች አይደሉም። በመጀመሪያ ደግሞ ጥያቄ የነበረው ምንድን ነው? ኢየሱስ ክርስቶስ አባቴ ይላል። ሙስሊሞች ኢየሱስ አባቴ እንደሚለው እናንተ ሙስሊሞች ፈጣሪያችሁን አባቴ ትላላችሁ የሚል ጥያቄ ነው የጠየቀው ገመቹ። በነገራችን ላይ መጽሐፍ ቅዱስ ላይ ፈጣሪን አባቴ ማለት ወይም አብ የሚለው ያለው አዲስ ኪዳን ላይ ነው። ብሉይ ኪዳን ላይ አብ የሚል አታገኙም። ብሉይ ኪዳን ምክንያቱም የአይሁዶች አስተምሮት ነው፣ በ Hebrew የተጻፈ ነው። ከ Hebrew ቋንቋ ነው ወደ አማርኛ ወደ ተለያየ ቋንቋ የተተረጎመው። አዲስ ኪዳን ግን ለመጀመሪያ ጊዜ የተጻፈው በግሪክ ኮይኔ ነው። ስለዚህ አብ ወይም አባት የሚለው አገላለጽ፣ ፈጣሪን አብ ማለት፣ ፈጣሪን አባቴ ማለት የመጣው ከግሪክ ጣዖት አምላኪዎች የተወረሰ ነው። አልሰሜን ግባ በለው አሉ። እናንተ ፈጣሪን አባቴ አባቴ የምትሉት ከግሪክ ጣዖት አምላኪዎች የተኮረጀ ideology እንደሆነ አታውቁም። ምክንያቱም አዲስ ኪዳን የተጻፈው ለመጀመሪያ ጊዜ በግሪክ ኮይኔ ነው። በቃ የግሪክ እንትን ነው፣ የግሪክ አስተሳሰብ ነው ያለበት እንጂማ በ Hebrew የተጻፈው ብሉይ ኪዳን ላይ አብ የምትል አታገኙም። አብ የሚል የለውም። ኢየሱስ ክርስቶስ ደግሞ አይሁድ ነው። አይሁድ እንደመሆኑ መጠን ፈጣሪን አባቴ ብሎ አያውቅም። አይሁዶች አሁንም ድረስ ፈጣሪያቸውን አባቴ አይሉም። አባቴ አባቴ እያለ ያለው ምንድን ነው? የግሪክ አማልክት የሚያመልከው ክርስቲያኑ ማህበረሰብ ነው። በነገራችን ላይ ክርስቲያኑ ማህበረሰብ ኢየሱስን ፈጣሪ ነው ብሎ የሚያመልክ ሁሉም የግሪክ አማልክት የሚያመልክ እንጂ ኢየሱስን ያመለከ ሐዋርያም የለም። ኢየሱስን አምልኮት የሚል ወንጌልም አስተምሮትም የለም። ኢየሱስን ያመለከ ሐዋርያ የለም። ስለዚህ የጉራ ክህሎት ይዛችሁ ከምትኖሩ በመጀመሪያ አብ የሚለው ከየት መጣ፣ ኢየሱስ ፈጣሪ ነው ወይስ አይደለም የሚለውን አንብባችሁ ብትለዩ ነው የሚሻላችሁ። ይገርማል እኮ፣ ለመሳቂያ የተፈጠራችሁ